ብዙ ሰዎች ለምንድን ነው በህይወታቸው ላይ የማይሳካላቸው ወይ ለምንድን ነው የሚወድቁት? ልብ ማለት ያለባችሁ ሰዎች talent ስለሌላቸው ወይም በዛ ዘርፍ professional የሆኑ ስላልሆኑ አይደለም። ብዙ ሰው ፕሮፌሰር ነው፣ PhD ያለው፣ ዶክተር ነው፣ ማስተርስ አለው፣ ዲግሪ ያለው፣ በሚጥርበት በዛ መንገድ ስኬታማ ለመሆን በሚፈልግበት በዛ መንገድ በቂ የሆነ እውቀት አለው፣ talent አለው። ነገር ግን ስኬታማ ሊሆን አይችልም። ለምን ይመስላችኋል? ዛሬ በእንዲህ አይነት ህይወት ውስጥ ላሉ ሰዎች እጅግ አስፈላጊ የሆነ ድንቅ ነገር ወደ እናንተ ይዤ መጥቻለሁ። ብዙ ሰው በህይወቱ የሚወድቅበትና ብዙ ሰው ስኬታማ ሊሆን ያልቻለበት መንገድ ቢኖር focus በህይወቱ ስለማያደርግ ነው። ሰላም፣ እንዴት ናችሁ? ማርክ እባላለሁ። ይህ የማርክ ሶሉሽን የ YouTube channel ነው። በዚህ ቤት አዲስ ከሆናችሁ ቤቱን subscribe በማድረግ ቤተሰብ ይሁኑ። ትኩረት በህይወታችሁ ማድረግ ካቃታችሁ ይሄን ታሪክ በደንብ አድምጡ። ትኩረት እንዴት ማድረግ እንዳለባችሁና ትኩረት ማድረግ እንዴት ህይወትን ወደ ስኬት እንደሚመራ የሚያስተምር ትምህርት ነው። አንድ ወጣት ወታደር ጀነራል መሆን ይፈልጋል። ተጽዕኖ ፈጣሪ፣ እጅግ ድንቅ ስኬታማ የሆነ የጦር ጀነራል መሆን ይፈልጋል። ከዚህም የተነሳ ከነበሩት በህይወት ካሉት እጅግ ስኬታማ የሆነ የጦር ጀነራልን ይፈልግና ወደ እርሱ ቤት ይሄዳል። ከሄደ በኋላ ልክ ቤቱን ሲገባ የጦሩ የጀነራሉ ቤት በብዙ ዋንጫዎችና ሜዳሊያዎች ተደርድሮ ይመለከታል። ከዚህም የተነሳ አንድ ጥያቄ ይጠይቃል። ጌታዬ፣ እንዴት እነዚህ አይነት ዋንጫዎችን ሜዳሊያዎችን ልትሰበስብ ቻልክ? በምን አይነት የህይወት ጎዳና ብታልፍ ነው እነኚህ ዋንጫዎችን ልትሸለምና ልታሸንፍ የቻልከው? እኔም ልክ እንዳንተ መሆን ፈልጋለሁ፣ እባክህ ምስጢሩን ንገረኝ በማለት የጦር ጀነራሉን ወጣቱ ወታደር ይጠይቃል። ከዚያም የጦር ጀነራል አንድ መልስ ይመልስለታል። እኔ ለአንተ የምነግርህ መልስ ህይወትን ስለምለውጥ ይህን ከመንገሬ በፊት ግን የማዝህን ትእዛዝ አንዱን ከተገበርክ፣ ያን ነገር ውጤታማ ሆነ ካሸነፍክ መልሱን እነግርሃለሁ፣ እሸልማለሁ ስል ይመልስለታል። ከዛም የጦር ጀነራል ለወታደሩ አንድ ትእዛዝ ይሰጣል። የብርጭቆ ውሃ እንዲሞላ ከነገረው በኋላ፣ የብርጭቆ ውሃ የሞላውን ከሰጠው በኋላ፣ ያ ከፊት የምታዩን ትልቁን ተራራ ታያለህ። እንግዲያውስ እሱን ተራራ ዞረ ትመጣለህ። ነገር ግን ትእዛዙ እሱን ተራራ ዞረ እስከምትመጣ ድረስ አንዲት ጠብታ ውሃ ከብርጭቆ እንዳትጎድል፣ ወደ መሬትም እንዳትወርድ፣ ይህን ትእዛዝ ፈጽመ አንድም ነገር ሳይጎድል ውሃውን ይዘ ተራራውን ዞረ ከመጣ መልሱን እነግራለሁ ስል ይነግራል። ወታደሩም ትእዛዙን ለማክበር ከቤቱ ይወጣና ያለ አንዳች መወሳሰብ ውሃውን ብቻ ሲመለከት ሄዶ ተራራውን ዞሮ የጦር ጀነራሉም ያዘዘውን ትእዛዝ ይዞ በስኬታማነት ወደ ጦር ጀነራሉ ይመለሳል። ከዚህም የተነሳ የጦር ጀነራሉ እንደዚህ ይላል፣ እንዴት ልታሳካው ቻልክ? አንድም ጠብታ ውሃ አልፈሰሰም። አይቻለሁ፣ የሰጠው የሞላሁትን ብርጭቆ ሞልተህ ራሱን መልሰህ ይዘህ መጥተሃል በማለት ወጣቱን ወታደር ይጠይቀዋል። ወጣቱም ወታደር ምን በማለት ይመልሳል? በእርግጥ ሙሉ ትኩረትን ያደረግኩት ውሃው ላይ ነበረ። ውሃው እንዳይፈስ ተራራውን መንገዱንም ሁሉ እያየው የነበርኩት ከውሃው angle ነው። ውሃውን በጣም ትኩረት አድርጌ ይዣት ነበር በማለት ይመልስለታል። ቀጠል አደረገና የጦር ጀነራሉ አንድ ጥያቄ ይጠይቋል። በመንገድ ላይ ስትሄድ ስጣሉ የነበሩ ሴቶችን አይታችኋልን? አለ። ወታደሩም እንዴ አላየኋቸውም፣ እኔ ትኩረቴ ሙሉ ውሃው ላይ ስለነበርኩ ማን እየተጣላ ምን እያደረገ እንደሆነ ምንም አላየውም በማለት ይመልሳል። አሁንም የጦር ጀነራሉ በመቀጠል ሁለተኛ ጥያቄ ይጠይቃል። በመንገድ ስትሄድ እጅግ ውብ የሆኑ ቆነጃጅት ሴቶች መንገድ ላይ ነበሩ፣ ተመልክታችኋልን? በማለት ይጠይቋል። ወታደሩም ጌታዬ፣ አንድም ሴቶችን አላየውም፣ ሙሉ ትኩረቴ የነበረው ውሃው ላይ ስለነበረ መንገድ ላይ አላየውም በማለት ይናገራል። ሶስተኛውንም ጥያቄ ጀነራሉ ይጠይቋል። አንተ ስትሄድ በአንተ ላይ እየሳቁ እያላገጡ የነበሩ ሲሳደቡ የነበሩ ሰዎችን አታሳካም እያሉ እያወሩ የነበሩ ሰዎችን ተመልክተሃልን? በማለት ይጠይቋል። ከዛም የጦር ወታደር ጌታዬ፣ አንድንም ሰው አላየሁም። እኔ ስመለከት ትኩረት እያደረግኩበት የነበረው ውሃው ላይ ስለነበረ ሰውን ላገኝ ላይ አልቻልኩም ይላል። ለምንድን ነው ያልተመለከትካቸው? እነኚህ ሰዎች እኮ መንገድ ላይ ነበሩ በማለት የጦር ጀነራሉ ይጠይቃል። ወታደሩም ምክንያቱም እኔ ትኩረቴ ውሃው ላይ ስለነበረ ይላል። ጀነራሉ መልሱን እንደዚህ ይላል። እኔም የስኬቴን ዓላማን ለማሳካት ስጓዝ በህይወቴ አታሳካም የሚዘልፉ የሚስቁብኝ ምንም ማድረግ እንደማልችል የሚያላግጡ ሰዎች በህይወቴ በመንገዴ ላይ ነበሩ። ነገር ግን እኔ አላማዬ፣ ትኩረቴ፣ ሁሉም ነገሬን ያደረግኩት አላማዬ ላይ ብቻ ስለነበረ የሚስቁብኝን ሰዎች፣ የሚያላግጡኝን ሰዎች፣ አታሳኩም የሚሉ ሰዎች መንገድ ላይ ልክ አንተን እንደገጠሙ ገጥሞኝ ነበሩ። ነገር ግን ትኩረቴ እነሱ ላይ ሳይሆን አላማዬ ላይ ነበር። አንተ ይህን ውሃ ምንም ጠብታ ሳይፈስ ልታሳካ የቻልከው ሙሉ ጉልበትህ፣ ትኩረትህ፣ መንገድህ ሁሉ አላማው ውሃው ላይ ስለነበረ ነው። እኔም የህይወቴ ትልቁ ጀነራል የሆንኩበት ዋነኛው ምክንያት ትኩረት ሁሉም ነገር አላማዬ ላይ ስለሆነ በማለት ይመልስለታል። ወዳጆች፣ አንድ ነገር ልጠይቃችሁ። በህይወታችሁ ስኬታማ ልትሆኑ ያልቻላችሁበት ትልቁ ምክንያት እናንተ አቅም ስላጣችሁ አይደለም። እናንተ የሆነ ነገር ላይ አላማ ማቀድ ስላቃታችሁ አይደለም። ያን ነገር ማድረግ የምትችሉበት ገንዘብ፣ ጉልበት፣ ምናልባት ችሎታ ስላጣችሁ አይደለም። ትኩረት ስላጣችሁ ነው። አንድ ነገር ላይ focus ስታደርጉ ያን ነገር የማታሳኩበት ምክንያት የለም። አንድ ነገር ልንገራችሁ። ብዙ ሰው content creator መሆን ይፈልጋል። ብዙ ሰው የሆነ ነገር ማድረግ ይፈልጋል። ነገር ግን ትኩረቱን 10 ቦታ ላይ ያደርግና ስኬታማ የሆነ content creator መሆን አይችልም። ብዙ ሰው በትምህርት ጎበዝ መሆን ይፈልጋል። በንግድ ዓለም ጎበዝ መሆን ይፈልጋል። በሩጫ ዓለም በጣም ጎበዝ መሆን ይፈልጋል። ጎበዝ ተናጋሪ፣ ጎበዝ ጸሐፊ፣ ጎበዝ የሆነ ዘርፍ ላይ ያለ ሰው መሆን ይፈልጋል። ነገር ግን የሚያሯሩጠው በእውነተኛው ዓለም 10ሩን ነገር ይሆናል። በዚህ content create ማድረግ ይፈልጋል። በዛ ነጋዴ መሆን ይፈልጋል። በዚህ ሯጭ መሆን ይፈልጋል። በዛ ቦክስ ማድረግን ይፈልጋል። በዛ ሌላ ሌላ ነገር ይፈልጋል። በህይወታችሁ 10ሩን ነገር ስታሯሩጡ አንዱንም ነገር ልታሳኩ አትችሉም። ለዚህ ነው የሀገሬ ሰው ሲያወራ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። አንተ ጉልበት ያለ ማሳካት የምትችለው ትኩረት ያደረግከውና አንድ ነገር ላይ ትኩረት ስታደርግ ብቻ ነው። ስለዚህ ምንድነው የማወራው? በ2018 ማሳካት የምትፈልጉት ነገር ካለ እሱ ነገር ላይ ግልጽ የሆነ እቅድ አውጡ። እሱ ነገሩን ብቻ ትኩረት አድርጉ። ከሯጮችና ከ entrepreneur መማር ትችላላችሁ። የራሳቸው ቢዝነስ ያላቸው ሰዎች የራሳቸው ቢዝነስ ላይ ብቻ ነው ትኩረት የሚያደርጉት። ስለ content creator፣ ስለ ሌሎች ዓለሞች ግድ አይሰጣቸው። ሯጮችን ከተመለከታችሁ ስለ ሌሎች ሰዎች ምንም ግድ አይሰጣቸው። ትኩረት የሚያደርጉት እግርን ስለማጠንከር፣ ልብን ስለማጠንከር፣ እንዴት ደቂቃውን በምን አይነት ፍጥነትና በምን አይነት ጽናት ውስጥ መጨረስ እንዳለባቸው ትኩረት የሚያደርጉት ሩጫና ሩጫ ላይ ብቻ ነው። ስለዚህ በህይወት ማሳካት የምትፈልገው ነገር እንዳትሳሳት። ትኩረት በህይወታችሁ ያስፈልጋል። ትኩረት የምታደርጉት አንድ የመረጣችሁት አንድ የህይወት ዘርፍ ላይ በቂ የሆነ ትኩረት ስታደርጉ የማትሳኩበት ምንም ምክንያት የለም። እርግጠኝነት ከዚህ በኋላ ትኩረታችሁን ወደ አንድ ነገር እንድታደርጉ ነው ይህ ትምህርት የቀረበላችሁ። ልክ ከወታደሩ ጀግና የጦር ጀነራል መሆን ፈልጎ ትኩረቱን ሙሉ ውሃው ላይ እንዳደረገ፣ ዛሬ የምነግራችሁ ነገር በ2018 በህይወታችሁ ማሳካት የምትፈልጉት ነገር ላይ ብቻ ትኩረት አድርጉ። አትችልም የሚሉ ሰዎችን ትኩረት ስኬታችሁ ላይ፣ አላማችሁ ላይ ስታደርጉ አታደምጧቸው። ኦ አንተ እኮ ምናምን ብሎ በእናንተ ላይ በሚስቁ ሰዎች ላይ ትኩረት ስለማታደርጉ ምንም ስለ መንደር ወሬ፣ ስለ አካባቢያችሁ፣ ስለ ምንም ነገር ትኩረታችሁን አትሰጡም ይሆናል። ስለዚህ ከታላላቅ ስኬታማ ሰዎች የምንማረው ትኩረታቸውን አላማቸው ላይ ነው ያደረጉት። አላማቸው ግን ግልጽ የሆነ አንድ ነገር ነው። በህይወታችሁ ላይ አታወሳስቡ። 10 ዓላማ አታቅዱ። አንዱ ነገር ትኩረት አድርጎ በዛ ነገር ስኬታማ መሆን ትችላላችሁ። ቤቱን subscribe በማድረግ ለብዙ ሰዎች ይሄ ትምህርት እንዲደርስ እንድታጋሩ ስል እጠይቃለሁ። እግዚአብሔር አምላክ አገራችንን ኢትዮጵያን ይባርክ። ቸር ሰንብቱ።